ዓለማችን በየቀኑ፣ በየሰዓቱ ብሎም በደቂቃዎች ልዩነት የበዛ ክስተት ታስተናግዳለች። ይህ ክስተት ዓለም ላይ የተለያዩ ማህበራዊ፣ ኢኮኖሚያዊ እንዲሁም ፖለቲካዊ ለውጦች ሲያመጣ እናያለን። ከነዚህ ዓለም ዕለት ተዕለት ከምታስተናግዳቸው ክስተቶች በመነሳት የበዙ የዓለም ጠበብቶች ብዙ ትንበያ ይሰጣሉ። ይህ የትንበያ ሳይንስም futurology በመባል ይታወቃል። እኛም በዚህ ሙያ ውስጥ የሚገኙትን የላምፐርሰንንና የፓትሪክ ተከርን ዓለም ከ100 ዓመት በኋላ ምን ታስተናግዳለች የሚለውን ትንበያቸውን ይዘን ብቅ አልን። ውቅያኖሶች በስፋት ለእርሻ ሥራ ይውላሉ። ከግማሽ ምዕተ ዓመት በኋላ የዓለም የሕዝብ ቁጥር 10 ቢሊዮን በላይ ይደርሳል ተብሎ ይታሰባል። እናም ተፈጥሮን በፍላጎት መጠቀም የሚቻል አይሆንም። ስለዚህ ለዓሣ እርባታ ውቅያኖሶች ለእርሻ ሥራ መዋል ይኖርባቸዋል። ይህ በስፋት የሚከናወነው የውቅያኖስ እርሻ የአልጌ እርሻ ነው። ነገር ግን የአልጌ እርሻ ለዓሣ እርባታ ብቻ ሳይሆን ለታዳሽ ኃይል እንዲሁም ለከብት መኖ ወይም ለጀኔሬተር እንደ ጥሬ ዕቃነት የሚሆን ሀብት ለማምረት ዝግጁ ነንም ይላሉ። በናሳ ላንግሊ የምርምር ማዕከል ዋና ሳይንቲስት ዴኒስ ቦንግሌይ እንደተናገሩት የውቅያኖስ አልጌን በ genetics በማሻሻል ወይም genetically modified በማድረግ ብዙ ናይትሮጅን ከአየር እንዲስብና 68% የሚሆነውን ለተለመደ እርሻ ይውል የነበረን ንጹህ ውሃ እንዲቀር ማድረግ ይቻለናልም ብለዋል። እናም ከ100 ዓመታት በኋላ የውቅያኖስ አልጌዎችን በመጠቀም 68% የሚሆነውን ለስንዴ፣ ለገብስ ወዘተ ተረፈ እንጠቀምበት የነበረን ውሃ ወይም fresh water እንዲቀር ይደረጋል። ይህ ከተለመደ እርሻ ላይ የሚቀረው ውሃም ለመጠጥ እንዲውል ይደረጋል ብለው ትንበያቸውን ሰጥተዋል futurologist ኦቹ። ዲኤንኤና የሮቦቲክስ ምህንድስና ምስጋና ይግባቸውና በማይታመን ሁኔታ የማሰብ ችሎታ ያላቸውን የሰው ልጆች እንፈጥራለንም ይላሉ ከ100 ዓመታት በኋላ። በኤሌክትሮኒክስ በመጠቀም የአንጎል ክፍሎችን በቀጥታ ይተካሉ። ይህም የሚሳካላቸው ሲሆን በ genetics modification ደግሞ ዕድሜን ለመጨመር ብዙ ያግዛቸዋል። ይህ ቴክኖሎጂ እውን ከሆነ ሊሞት የደረሰ ሰውን ወይም በሞት ያጣነውን ሰው በዚህ ቴክኖሎጂ በመጠቀም ማቆየትም ይቻለናል። Genetics፣ biotechnology እና artificial intelligence መስፋፋት የሰውን የማሰብ ችሎታ አስፍቶታል። እናም የእኛ ዝርያዎች ማለትም ሰው ሰራሽ ሰዎች ሞትን ማሸነፍ የሚችሉ ይሆናሉ ማለት ነው። ይህ ደግሞ ከ100 ዓመታት በኋላ ሕያዋን ወይም የማይሞቱ ሰዎች ሊኖሩ ይችላሉ ማለት ነው። የአየር ንብረት ሁኔታን መቆጣጠር እንችላለንም ይላሉ። ለአየር ንብረት ለውጦች ምስጋና ይግባቸውና የአየር ጠባይ እንዴት እንደሚሰራ ከፍተኛ እውቀት ተገኝቷል። በዚህም ምክንያት የአየር ሁኔታን መቆጣጠር የሚያስችል ቴክኖሎጂ ይኖረናል ይላሉ። ይህ ማለትም አውሎ ንፋሳትን የሚያስታርቅ፣ ከባድ ዝናብና የመሳሰሉትን የሚያስቀር የአየር ንብረት መቆጣጠሪያ ቴክኖሎጂ ከ100 ዓመታት በኋላ ይኖሩናል በማለት ትንበያቸውን ይሰጣሉ። አንታርክቲካ ለንግድ ክፍት ይሆናል። አካባቢውን እንደ ተፈጥሯዊ ምድረ በዳ ማቆየት ጠቃሚ ቢሆንም ቴክኖሎጂው በቂ ከሆነ ተፈጥሮን ሳንጎዳ መጠቀም እንችላለን ተብሎ ይታሰባል። እናም አንታርክቲካ ምንም አይነት ተፈጥሯዊ ጉዳት ሳይደርስበት ለንግድ ክፍት ማድረግ ከ100 ዓመታት በኋላ ይሆናል ተብሎ የሚጠበቅ ነው። ስለ አንድ ዓለም አቀፍ ገንዘብ ይህ በጣም የሚስብ ነው። እኛ በየትኛውም ቦታ ሊያገለግል የሚችል የኤሌክትሮኒክስ ምንዛሬ እያየን ነው። እናም ይህ አዝማሚያ ይቀጥላል። ከዛም በሚቀጥሉት 50 ዓመታት በዓለም አቀፍ ደረጃ የኤሌክትሮኒክስ ምንዛሬን በመቀበል የጥቂት ሀገራት ምንዛሬዎች ብቻ እንዲቀሩ ይደረጋል። ይህ ቀስ በቀስ ሌሎች ሀገራት ጥቅም ላይ ያውሉታል። ከዛም በሚቀጥለው ምዕተ ዓመት መጨረሻ ዓለም በአንድ ገንዘብ ትገበያያለች። የሰዎች አእምሮ በፍጥነት እንዲሰራ ሰዎች ኮምፒውተሮችን ራሳቸው ላይ ማስጫን ይጀምራሉ። ይህ ተግባር እንደ አውሮፓውያን አቆጣጠር በ2050 ዓመተ ምህረት ይጀመራል ብለን እንጠብቃለን። እንደ አውሮፓውያን አቆጣጠር በ2075 በበለጸጉ ዓለም ውስጥ ያሉ አብዛኛውን ሰዎች ለአንጎላቸው አንድ አይነት የማሽን ደረጃ ያላቸውን ኮምፒውተሮች ይጠቀማሉ። ከዛም በሚመጣው ምዕተ ዓመት መጨረሻ ሁሉም ሰው ያደርገዋል። ይህንን ኮምፒውተር መግጠም ያልቻለ ሰውም ከሰዎች ጋር ተወዳዳሪ ሊሆን ስለማይችል ግድ ይህን ቴክኖሎጂ መጠቀም ይኖርበታል። የናኖ ሮቦቶች በሰውነታችን አስተላላፊ ሴሎች ዙሪያ ይፈሳሉ፣ እናም ትውስታዎቻችንን መመዝገብ ይጀምራሉ። በአሁኑ ጊዜ የሕክምና ናኖ ሮቦቶች በንድፈ ሐሳብ ወይም በቲዮሪ ደረጃ ቢሆንም ናኖ ቴክኖሎጂ በአብዛኛው የቁሶች ሳይንስ ነው፣ ግን በፍጥነት የሚያድግ መስክ ነው። ይህ መስክ በፍጥነት የሚያድግ ከሆነ ትውስታዎቻችንን መመዝገብ የሚችል ቴክኖሎጂ ይኖረናል ተብሎ ይታሰባል ከ100 ዓመታት በኋላ። ዓለም ውስጥ ከሚካሄዱት ጋብቻዎች 8%ቱ የግብረ ሰዶማውያን ጋብቻ ሊሆኑ ይችላሉም ይላሉ ከ100 ዓመታት በኋላ። ይህንን ተግባር ሊቋቋሙ የሚችሉ አካባቢዎች ግን አይጠፉም። ጠንካራና ሃይማኖተኛ የሆኑ አካባቢዎች። እንደ ትንበያ ሳይንስ ጠበብቶች አገላለጽ በዓለም ውስጥ 3 ቋንቋዎች ብቻ ሊነገሩ ይችላሉም ብለው ይተነብያሉ ከ100 ዓመታት በኋላ። እንግሊዘኛ፣ ስፓኒሽኛና ማንደሪን በሌሎች ቋንቋዎች ላይ ተጽዕኖ በመፍጠር የዓለም ብቸኛ መግባቢያ ቋንቋዎች ሊሆኑ ይችላሉም ተብሎ ይታሰባል። የመጨረሻው የኒውክለር ኃይልን ስለመተው ነው። ዓለም ላይ የኒውክለር ኃይል የበለጸጉ ሀገራት ለብዙ ተግባራት ሲጠቀሙበትና ሲመጻደቁበት ብናይም ከ100 ዓመታት በኋላ ግን ይህንን ኃይል በማፈራረስ ግዙፍ የፀሐይ ኃይል ወይም shale gas ን በመጠቀም ከኒውክለር የተሻለ ኃይል መፍጠር እንችላለን ይላሉ። ወይም በሌላ ቋንቋ የኒውክለር energy ን ሙሉ በሙሉ በማቆም ወደ quantum energy መሸጋገር ይሆናል ማለት ነው። ውድ የቪዲዮአችን ተከታታዮች subscribe ያድርጉ፣ like ም ይጨምሩበት። እኛም ለእናንተ መልካም ያልነውን ሁሉ ይዘን ለመቅረብ እንጥራለን። ሐሳብ አስተያየት ካለዎት ከቪዲዮ ስር comment ያድርጉ። ሰላም ለኢትዮጵያ።